ዩቱብ ለመክፈት ምን አነሳሳሽ ብላኛለች። እኔ ዩቱብ ለመክፈት በእርግጥ ከዚህ በፊት ከ3 ዓመት በፊት ለመክፈት ፈልጌ ነበረ። ለመክፈት ፈልጌ ሞክሬ አቃተኝ። የዛን ሰዓት ዩቱብ የሚሰራ ሰው ማቀው ሰው አልነበረም። ግን ዝም ብዬ ዩቱብ ውስጥ ገብቼ ለመክፈት ስሞክር አቃተኝና ተው።
ሰላም ውድና የተከበራችሁት የሙሉ ለመቶ ተከታታዮች እንዴት ናችሁ? ሰላም ናቸው? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዛ። ከዚህ በፊት የቆያችሁት እንኳን በሰላም ቆያችሁ እያልኩኝ አዲስ የምትመጡትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁኝ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰቡ ነው። እኔ ሁሌም የሚሰራ ቪዲዮዎች ከሃይማኖት ከፖለቲካ ነጻ የሆነ ቪዲዮ ነው። ለእናንተ የሚጠቅም ቪዲዮ ስለምሰራ እናንተ ጋር ደርሳል ማለት ነው። ጓደኞቼ በጣም ይቅርታ፣ ሙስሊም እህት ወንድሞቼ ይቅርታ አድርጉልኝ። ምክንያቱም በእርግጥ እንኳን ያደረሳችሁ ብዬ ለጥፌም ነበረ፣ ትንጥዬ ቪዲዮም ሰርቼ ነበር። ሆኖም ግን እኔ በድምጽ ገብቼ አልሰራውም፣ ምክንያቱም አልተመቸኝም ነበረ። ያው ዛሬ ሐሙስ ነው ማለት ነው። ስለዚህ ምንም ቢሆንም እንኳን በሰላም በጤና ለኢድ በዓል በሰላም አደረሳችሁ ይላለሁኝ ማለት ነው። ሌላኛ ደግሞ ዛሬ በአዲስ ቪዲዮ መጥተናል፣ እኔና ጓደኛዬ አለም ቲዩብ ማለት ነው። ስለዚህ እሷን ጥያቄ ጠይቃት ነበረ። የጠየቅኩትን ጥያቄ በትክክል መልሳለች። እናንተም ደግሞ ከእሷ ብዙ ነገር ትማራላችሁ። የእሷ ቻናል ይሄ ነው። እችኛው ልጅቷን ገብታችሁ subscribe አድርጉ። የእሷም ቻናል እንደኔ ከሃይማኖት ከፖለቲካ ነጻ የሆነ ነው ማለት ነው። ብዙ ቪዲዮ ሰርታለች። ስለ ስደት፣ ስለ ጸጉራችሁ ብዙ ነገር ነው የምትማሩ። ስለ ዶላሩ ብዙ ነገር ሰርታለች። እዚህ ጋርም ተመልከቱ። ስለዚህ የእሷን ቻናል እባካችሁ subscribe አርጓት። የምትሰራ ቪዲዮ እናንተ ጋር ይደርሳል። ብዙ ነገር ትማራላችሁ። መልካምና ለራሱ ነው። Subscribe ስላደረጋችሁ የሚቀንስ ነገር የለም ማለት ነው። ጓደኞቼ ጥያቄው ጠይቄ የጠየቁት ጥያቄ በጣም አጭር አድርጋ ነው የመለሰችው። ስለዚህ እስከ መጨረሻ እንድትከታተሉ በትህትና እንጠይቃለን። አለምዬ እሺ ብለሽ ጥያቄን ስለመለሽልኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እስከ መጨረሻ ድረስ አዳምጡ ማለት ነው። አለም በድጋሚ ከልብ አመሰግናለሁ።
ሰላም ሰላም፣ ውድ የሙሉ ለሚ ዩቱብ ቻናል ተከታዮች እንዴት ናችሁ? ሰላም ናቸው? ከያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ከእናንተም ጋር ሰላም እንዲሆን ምኞቴ ነው ማለት ነው። ዛሬ እንግዲህ ሙሉዬ በመጀመሪያ ወደ ቤትሽ ፈቅደሽ እና ወደሽ ስለጋበሽኝ ከልብ አመሰግናለሁ ማለት ነው። እና ጥያቄዎች ጠይቃኛለች ሙሉዬ፣ ያው ጥያቄዎችን በአግባብ እመልሳለሁ ብዬ ተስፋ አደርጋለሁኝ። በመጀመሪያ የሙሉ ለሚ ዩቱብ ቻናል ተከታታዮች በእኔ ከልብ አመሰግናለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ፣ ማለትም ሙሉ ብዙ ስለ አፕሊኬሽኖች ታስተምራለች። በተለይ አዳዲስ ለሆናችሁ ዩቱበሮች በጣም ብዙ ጠቃሚ መረጃ ታገኛላችሁ እሷ ቤት ማለት ነው። የእውነቴን ነው የምላችሁ፣ ትጠቀማላችሁ። ቤቷ ጎራ ብላችሁ ጎብኙት። ስለ copyright፣ ስለ ብዙ ነገሮች ለአዳዲስ ዩቱበሮች የሚጠቅም ብዙ መረጃ አለ ቤቷ ላይ። ቻናሏ ጎብኙና እዩ ማለት ነው። ትጠቀማላችሁ። Like፣ subscribe እና የደውሏን ምልክት በመንካት ሁሉ የምትለቃቸውን ነገሮች ወደ እናንተ ይመጣሉ። አዳዲስ ለሆናችሁ፣ እንደኛ አዳዲስ ለሆናችሁ ዩቱበሮች በጣም ጠቃሚ መረጃ አለ ቤቷ ላይ ማለት ነው። ቤተሰብ ሆናችሁ ተከታተሏት እና እናንተም ተጠቃሚ ሆኑ፣ እሷንም ተጠቃሚ ትሆናለች ማለት ነው በዛው። እና እንግዲህ ዛሬ ሙሉ ጥያቄ ጠይቃኛለች። ጥያቄ መልሳለሁኝ ማለት ነው። እንግዲህ ወደ ጥያቄው እንሄዳለን። ሙሉዬ በመጀመሪያ የጠየቀችኝ ጥያቄ የት ሀገር ልጅ ነሽ ብላኛለች። እኔ በመጀመሪያ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። ተወልጄ ደግሞ ያደግኩበት ልዩ የክልል ስሙ ወደ ቡታጀራ ነኝ። ቡታጀራ ከቡታጀራም ትንሽ ወጣ ይላል። የአንድ 15 ደቂቃ መንገድ ነው። እኔ ተወልጄ ያደግኩበት ሶስት አምባ የሚባል አካባቢ ነው ተወልጄ ያደግኩት ማለት ነው። ገጠር ነው፣ እዛ ነው ተወልጄ ያደግኩት ማለት ነው። ሁለተኛው ጥያቄ እድሜሽ ስንት ነው ብላኛለች። እድሜ 29 ነው። እድሜ 29 ነው ማለት ነው። ሶስተኛ ጥያቄ YouTube ለመክፈት ምን አነሳሳሽ ብላኛለች። እኔ YouTube ለመክፈት በእርግጥ ከዚህ በፊት ከ3 ዓመት በፊት ለመክፈት ፈልጌ ነበረ። ለመክፈት ፈልጌ ሞክሬ አቃተኝ። የዛን ሰዓት YouTube የሚሰራ ሰው ማቀው ሰው አልነበረም። ግን ዝም ብዬ YouTube ውስጥ ገብቼ ለመክፈት ስሞክር አቃተኝና ተውኩት፣ ትቼው ነበረ። በአሁን ግን በራሴ ተነሳስቼ ሳይሆን የከፈትኩት አንድ ጓደኛዬ ናት እንድከፍት ያነሳሳችኝ ማለት ነው። ቀለሟ በርሄ ናት። ያው በተገናኘን በተደዋወልን ቁጥር ለምን አትከፍቺም፣ ክፈቺ፣ ስሪ ብላ እንድከፍት ያነሳሳችኝ እሷ ናት። የእውነቴን ነው የምላቸው እንጂ እኔ መክፈት አለብኝ ብዬ አስቤ አይደለም የከፈቱት። በቃ ክፈቺ፣ ስሪ፣ ከፍተሽ ስሪ ስትለኝ በቃ እሺ ብዬ እኔም በፊት ነበረኝ ፍላጎቱ፣ ግን ትቼው ነበር። ከዛ እንዲህ ስትለኝ እሷ በቃ እሺ ብዬ ከፈትኩኝ ማለት ነው እንጂ እኔ አስቤበት አቅጄበት አይደለም YouTube የከፈትኩት። የእውነቴን ነው የምላችሁ። የሆነ አቅጄ በቃ መክፈት አለብኝ ብዬ እና አቅጄ ተነሳስቼበት አይደለም። እሷ በቃ ክፈቺ ስሪ ስትለኝ እሺ በቃ ብዬ ለመክፈት ተነሳሳሁኝ ማለት ነው። ሶስተኛው ጥያቄ ነው ይሄ። ከስደት ምን አተረፍሽ ብላኛለች። ከስደት እንግዲህ እኔ ከስደት ብዙ ያተረፍኩት ነገር የለም ውዶቼ። ያው አንድ ሰው ራሱን ስለሆነ የሚገልጸው እኔ ብዙ ያተረፍኩት ነገር ምለው ነገር የለኝም። ምክንያቱም ካተረፍኩት ጉዳቱ በልጦብኛልና ማለት ነው። እኔ አሁን ስደት ከወጣው ካተረፍኩት ይልቅ ጉዳቱ በጣም በልጦብኛል። ሴት ልጅ በተለይ ለሴት ልጅ ስደት የምር በጣም ከጥቅሙ ጉዳታ ነው የሚያመዝንባት ነው የምለው። ለእኛ ላይ መስለን ይችላል መስራታችን ሳይሆን ድካሙ ለሴት ልጅ በጣም ይጎዳል ብዬ ነው የማስበው። ለሴት ልጅ በጣም ከጥቅሙ ጉዳቱ ነው ያመዝናል ብዬ ነው የማስበው። አሁንም ደግሞ እኔ በስደት ይሄን ያክል ብዙ ተጠቅሜያለሁ ምለው ነገር የለኝም። ማለትም በቃ እኔ ያው ሀገርም እየሄድኩ እየመጣው እና በቃ እዚህም የመኖሪያ ፍቃድ ምን ሳሰራ እንዲህ እንዲህ ስል ብዙም ይህን ያክል ያተረፍኩት ነገር ምለው የለኝም። ስለዚህ ስደት ለኔ ነው። ስደት ለኔ ከጥቅሙ ጉዳቱ ነው ያመዘነብኝ ማለት ነው። አሁን ስንተኛው ጥያቄ ላይ ነኝ? አራተኛው ነው። ወደ አምስተኛው ሄዳለሁ። 8 ጥያቄ ነው የጠየቀችኝ። ወደ አምስተኛው ሲሄድ መች ለመሄድ አስበሻል አለችኝ። ፈጣሪ ያለ ቀን እንደዛ ብንለ ነው የሚሻለው አይደል? ፈጣሪ ያለ ቀን፣ ምክንያቱም እኛ ባልነው የሚሆን ነገር ምንም ስለሌለ ማለት ነው። ሁሉም የሆነው ፈጣሪ ያለ ቀን ነው። ሆኖም ግን እኛም በዚህ ቀን መሄድ አለብን ብለን ያው መወሰን አለብን። እኛ ስንነሳሳ ነው እሱ ፈጣሪ የሚረዳን አውቃለሁኝ። ግን ስደት የምር አይለቃችሁ፣ ምን እንደሆነ አላውቅም። በዚህ አመት ቀጣይ አመት እሄዳለሁ ስትሉ ወደ ቀጣዩ ትሻገራላችሁ፣ ቀጣይ አመት ስትሉ ወደ ቀጣዩ ትሻገራላችሁ። እና የመሄድ ፍላጎት አለኝ። ብዙም መቆየት አልፈልግም። ብዙም ስደት ላይ መቆየት አልፈልግም። እውነቴን ነው የምላችሁ። በጣም አስጠልቶኛል። በጣም ነው የመረረኝ። በጣም አስጠልቶኛል። ብዙ የመቆየት ፍላጎት የለኝም። ግን እሄዳለሁ ብዬ አስቤያለሁ። በዚህ ሰዓት ግን አልተዘጋጀሁም። ያኔ እሄዳለሁ ብዬ የተዘገጃጀሁት ነገር የለምና ግን ፈጣሪ ያለ ቀን እሄዳለሁኝ። ለመሄድ አሳባለኝ። ብዙ ጊዜ የመቆየት ፍላጎት በፍጹም የለኝም። እንግዲህ ይሄ ነው ማለት ነው መልስ። የአምስተኛው ጥያቄ ይሄንን ይመስላል ማለት ነው። ስድስተኛው ጥያቄ አግብተሻል ታውቂያለሽ ወይስ ብላኛለች። አዎ አግብቻለሁ፣ አግብቼ አውቃለሁ። አሁንም ባለትዳር ነኝ ማለት ነው። አግብቻለሁ፣ ባለትዳር ነኝ ማለት ነው። ባለትዳር ነኝ፣ አሁንም ትዳር ላይ ነው ያለሁት ማለት ነው። እንግዲህ ስድስተኛው ጥያቄ ይህንን ይመስላል። ለቤተሰቦችሽ የመጨረሻ ልጅ ነሽ ወይስ ብላኛለች። ለቤተሰቦችሽ የመጨረሻ ልጅ ነሽ ወይ ብላኛለች። አዎ በእርግጥ አሁን የኔ ታናናሾች ቤት ውስጥ የሉም ማለት ያው ግን ከኔ ታናናሾች ተወልደው ነበር። የእግዚአብሔር ፍቃድ ሆኖ ያው እግዚአብሔር ወዶ ወደሱ ወስዷቸዋል እና የሉም፣ በህይወት የሉም እና ነበሩ፣ ተወልደው ነበር የኔ ታናናሾች ግን በህይወት ስለሌሉ ቤት ውስጥ የመጨረሻ ልጅ ያለሁት እኔ ነኝ። አዎ፣ ከኔ በታች ሌላ እህት ወንድም የለኝም ማለት ነው። ለሚሰቃዩት ኢትዮጵያውያን ምን ትያለሽ? በጣም ከባድ ጥያቄ ነው። ለሚሰቃዩት ኢትዮጵያውያን ያኔ እስር ቤት ላሉ ማለት ነው ኢትዮጵያውያን ምን ትያለሽ ብለሽኛል ሙሉዬ። የምር ምን እንደምልሽ አላቅም። በጣም ነው ማዝነው። በጣም ነው ልቤ የሚሰበረው። በቃ ምን ልበልሽ፣ በጣም ከውስጥ ያለቅሳለሁኝ፣ ጸሎት አደርጋለሁኝ። ከዚህ ውጪ ምንም አቅም ስለሌለኝ ማለት ነው። እኔ አቅሙ ኖሮኝና ብችል ወደ እናት ሀገራቸው ወደ ኢትዮጵያ ባስገባቸው በጣም ደስ ባለኝ ነበር፣ ብችል ማለት ነው። ምችል ነገር ቢሆን ግን እያየነው ያለው ነገር በጣም ያማል። በጣም ነው የማመው። እውነቴን ነው የምላችሁ። በተለይ በተለይ ህፃናቶች እየተሰቃዩ ነው። ህፃናቶች እየሞቱ ነው የሚገኙት። በቃ እኔ እንጃ ምን ልበላችሁ፣ ብቻ በጣም ነው በቃ ውስጤ የሚያመኝ ማለት ነው። ያው ሚዲያ ላይ ብዙም ያው ተናግሬያለሁ፣ አንድ ሁለቴ ተናግሬያለሁ። ግን ያው ተመልካች ከሌላችሁ የሚያዳምጣችሁ ከሌለ ደግሞ ያው በውስጣችሁ ታዝናላችሁ፣ ጸሎት ታረጋላችሁ። የእነሱ መሰቃየት ይሰማቸዋል እና ከዚህ ውጭ ምን የምታረጉት ነገር አለ ከጸሎት? አሁንም በጸሎታችን እናስባቸው። ክርስቲያን የሆንን በጸሎት፣ ሙስሊም የሆንን በዱዓችን አንርሳቸው ነው የምለው። ሁሌ የምናስባቸው እንጸልይላቸው። የምር በጣም ነው እኔ የሚያመኝ፣ በተለይ ህፃናቶችን ሳስብ። እንግዲህ ያስባችሁታል፣ በዚህ ሙቀት በዚህ ሰዓት እኛ ራሱ ቤት ቁጭ ብለን ያለ ሙከየፍ መቀመጥ አቅቶናል። ለትንሽ ጊዜ ሙከየፍ ስናጠፋ በጣም ነው የሚሞቀው። ይሄንን እኛ መቋቋም ያቃተን ህፃናቶችን አስባችሁታል እንዴት ሊቋቋሙት እንደሚችሉ እኔ አላቅም። እየሞቱ ነው ያሉትም እየተሰቃዩ ነው። የምር የህፃናት ህመም ብቻ እኔ እንጃ። ባትወልዱም እኔ እንጃ ሆዳቸው ነው የሚንሰፈሰፈው። የወለደ ደግሞ ካልወለደ ይብስ ስለ ህፃን ጉዳት ሲያይ በጣም ያማል ያማል። አልወለደም ቢሆን ይሰማል። ግን የወለደች እና ደግሞ አንድ ህፃን ልጅ እንደዚህ ሲሆን ውስጧ በጣም ነው የሚንሰፈሰፈው ማለት ነው። እኔ ስለ ወገኖቼ የምር ምንም ቃላት የለኝም። በጣም ነው የማዝነው። በጣም ይሰማኛል። ጸሎት አረግላቸዋለሁ በሰላም ወደ ሀገራቸው እንዲገቡ ወደ ፈጣሪ ነው የምለምነው እንጂ እኔ ሌላ ምንም አቅም የለኝም። ምንም ማድረግ አልችልም። እና ሁላችንም በጸሎት እናስባቸው። ትልልቅ ሚዲያ ያላችሁ ደግሞ ዝም አትበሉ። እኛ ብንናገርም ማንም አይሰማንም። የእኛ ወጥተን መናገር ምንም ፋይዳ የለውም። ምክንያቱም ሚዲያችን ማንም ስለማይከታተለው። አሁንም ቢሆን ተፍቲሹ አላቆመም፣ ቤት ሰበራው አላቆመም፣ ስቃዩ አላቆመም። አሁንም ቢሆን እኔ የምለው ትልልቅ ሚዲያ ያላችሁ ሰዎች፣ ትልልቅ ሚዲያዎች የምለው አሁንም መልእክቴ ለትልልቅ ሚዲያዎች ነው። ትልልቅ ሚዲያ ያላችሁ እባካችሁ እባካችሁ አሁንም ዝም አትበሉ። ጩሁ ጩሁ፣ ለወገኖቻችሁ ጩሁ። እውነቴ ነው የምላችሁ፣ ለወገኖቻችሁ ጩሁ። ሌላ ነገር ከምታወሩ ለወገኖቻችሁ ጩሁላቸው። በጣም ስቃይ ላይ ነው ያሉት። ህፃናት ይዘው ህፃናት እየተሰቃዩ እየሞቱ ነው ያሉት እና ከዚህ ውጭ ምንም ምለው የለኝም። እንግዲህ ፈጣሪ እሱ ፈቅዶና ወዶ በሰላም ወደ እናት ሀገራቸው ያስገባቸው እላለሁኝ ማለት ነው። እንግዲህ ይህን ጥያቄ ነበር፣ 8 ጥያቄዎች ነው የጠየቀችኝ። እንግዲህ በአግባቡ መልሻለሁ ብዬ አስባለሁ። ሙሉዬ እንግዲህ በድጋሚ ወደ ቤትሽ ፈቅደሽና ወደሽ ስለጋበሽኝ ከልብ አመሰግናለሁ። ተመልካቾቿንም ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እንግዲህ ከሙሉዬ ጋር እስከምትገናኙ ደህና ሁኑልኝ። ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበር።